አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ እስኪ አላህን እናመስግን። ቁሉ አልሐምዱሊላህ አልሐምዱሊላህ። አዎ፣ አላህን ማመስገን አለብን። አላህ ስብሓነሁ ወተዓላ ስንት ውለታ ውሎልናል፣ ስንት ጸጋዎችን ሰጥቶናል። እኛ ግን አመስጋኝ አይደለንም። ሱብሓነላህ፣ አመስጋኝ ባሪያ ልንሆን ይገባል። አላህ ስብሓነሁ ወተዓላ ምስጋናን እጅግ በጣም የሚፈልግ፣ ምስጋና ትልቅ ወደ አላህ የሚያቃርብ የዒባዳ ዘርፍ መሆኑን የምናውቀው በምንድን ነው? ቁርአን ውስጥ 27 ቦታ ላይ አላህ ስብሓነሁ ወተዓላ ራሱን በራሱ አመስግኗል። አምስቱ ቦታ ላይ የቁርአን የሱራዎች መክፈቻ ነው አላህ ያደረገው። ሱረቱል ፋቲሓ አልሐምዱሊላህ ብሎ ይጀምራል። ሱረቱል አንዓም አልሐምዱሊላህ ብሎ ይጀምራል። ሱረቱል ካፍ አልሐምዱሊላህ ብሎ ይጀምራል። ሱረቱል ፋጢር አልሐምዱሊላህ ብሎ ይጀምራል። ሱረቱ ሰባ አልሐምዱሊላህ ብሎ ይጀምራል። በሌሎቹም ሱራዎች በየመሃሉ 27 ቦታ በጥቅሉ አላህ ስብሓነሁ ወተዓላ ራሱን ያመሰግናል። አላህ እጅግ መመስገን ይፈልጋል። አላህን ሁሌ ልናመሰግን ይገባል። አላህ የምናመሰግንበት ብዙን ምክንያቶች አሉን፣ በጣም ቢቆጠሩ ማያልቁ። አላህ ምን ይላል? ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። አላህ ለእናንተ የዋለላችሁን ውለታ ብትቆጥሩ ብትቆጥሩ አትዘልቁትም ይላል አላህ ስብሓነሁ ወተዓላ። እኛ ጋር ለኒዕማ ጸጋ በጣም ብዙ ነው። ወማ ቢኩም ምን ኒዕመቲን ፈሚነላህ። እኛ ጋር አለ የሚባል ጸጋ በሙሉ ከአላህ ስብሓነሁ ወተዓላ ነው። የሆነ ሰው የሆነ ነገር ቢያደርግልን፣ የሆነ ብር ቢሰጠን፣ የሆነ material፣ የሆነ ደስ የሚለን ነገር ቢሰጠን እናመሰግናለን። ሁሌም አመሰግናለሁ አመሰግናለሁ ነው የምንለው። ይህን መልካም ነገር ያ ሰው ለእኛ እንዲያደርግልን አላህ እኮ ነው የቀደረልን። ያን መልካም ነገር አላህ ነው የኸለቀው፣ አላህ ነው የፈጠረው። ከሁሉ በፊት መመስገን አለበት አላህ ስብሓነሁ ወተዓላ ነው። አላህ በቁርአን ይላል وقليل من عبادي الشكور። እኔ አበላለው፣ አጠጣለው፣ አኖራለው፣ ስንት ጸጋዎችን ኒዕማውን ረሕመቱን ሰጥቶን አናመሰግነውም አላህን። ይህንም አላህ ተናገረው፣ ከባሪያዎች እኔን የሚያመሰግኑኝ ጥቂቶቹ ናቸው ይላል አላህ ስብሓነሁ ወተዓላ። ስለዚህ ወንድሞች እህቶች፣ አላህ በሰጠን ነገር ሁሉ አላህ እናመስግነው። አላህን ስናመሰግን በትላልቅ ነገር ብቻ አይደለም፣ ትናንሽ የሚባል ነገርም አላህ ከሰጠን አላህን ልናመሰግን ይገባል። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? إن الله يحب من عبده፣ አላህ ከባሪያው ይወዳል አሉ፣ አንድ ጉርሻን ጎርሶ አላህን የሚያመሰግነውን ባሪያው ነው የሚወደው። በልቶ ጠጥቶ ሀብታም አድርጎት አላህን ከማያመሰግነው ይልቅ አንዲት ጉርሻ ሰጥቶት እችን ጉርሻ ጎርሶ እችን ጉርሻ ለሰጠኝ አላህ አልሐምዱሊላህ የሚልን ባሪያውን አላህ ይወዳል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ ብሎ ማለት አላህን ማመስገን ብቻ አይደለም፣ ዱዓም ጭምር ነው። ዱዓም ጭምር ነው። አላህ ምን ይላል? ለኢን ሸከርቱም ለአዚዳነኩም፣ ካመሰገናችሁኝ እጨምርላችኋለሁ ይላል አላህ። እኛ አላህን ስናመሰግነው አላህ ይጨምርልናል። ረሱላችን ምን ይላሉ ሰለላሁ ዐለይሂ ወሰለም? ኢማሙ ትርምዚ በዘገቡት ሐዲስ እንዲህ ይላሉ፣ أفضل الذكر لا إله إلا الله፣ ከዝክር ሁሉ በላጭ ላኢላሃ ኢለላህ ነው አሉ። وأفضل الدعاء الحمد لله፣ ከዱዓ ሁሉ በላጩ ደግሞ አልሐምዱሊላህ ማለት ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ውድ ወንድሞች እህቶች፣ አላህን ከምናመሰግንበት ነገር ሁሉ ትልቁ ነገር ቢኖር ሙስሊም ላደረገን አላህ ልናመሰግን ይገባል። ዲንን እስላምን ለሰጠን፣ ቁርአንን ላወረደልን፣ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለሰጠን ለላከልን አላህ፣ የነቢዩ ሙሐመድ ኡመት ላደረገን አላህ እጅግ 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 አድርገን አላህ ልናመሰግነው ይገባል። በአንድ ወቅት ረሱላችን ሰለላሁ ዐለይሂ ወሰለም ሌለተል ሚዕራጅ ሲወጡ ለአላህ መልእክተኛ ሁለት ነገር ቀረበላቸው። አንደኛው ኸምር ነው፣ ሌላኛው ወተት ነው። ከሁለት አንዱ ጠጣ ተባሉ። ነቢዩ ሰለላሁ ዐለይሂ ወሰለም ወተቱን አንስተው ጠጡ። የዛን ጅብሪል ምን አለ? አልሐምዱሊላህ ለዚ፣ ለአላህ ምስጋና ይገባው፣ ወደ ቀጥተኛው መንገድ ለመራህ አላህ ምስጋና ይድረሰዋል። ኸምሩን ጠጥተህ ቢሆን ኖሮ ኡመቶችህ በሙሉ ይጠሙ ነበረ፣ ይጠፉ ነበረ። ወተቱን በመጠጣትህ ኡመቶችህ የሚቃኑ የሚስተካከሉ አላህ ያደርግልሃል። ይህን ላደረገልህ አላህ አልሐምዱሊላህ አለ ጅብሪል። ሁላችንም ሙስሊም ላደረገን አላህ፣ እውነትን ላሳወቀን አላህ ልናመሰግን ይገባል። የአላህ ባሪያ ላደረገን አላህ ልናመሰግን ይገባል። ያ ጀማዓተል ኸይር፣ አዎ፣ አላህን በማመስገን ዙሪያ በጣም ሰነፎች ነን። ሐቂቃ ነው ብለው በተለይ ኢትዮጵያውያን ሙስሊሞች እጅግ ሰነፎች ነን። አላህ ያዘነለት ሲቀር በትንሽ በትልቁ አላህ ማመስገን አለብን። እንደምን አደርክ ሲባል ደህና አደርኩ። እንዴት ቀድመ አልሐምዱሊላህ አልሐምዱሊላህ ደህና ነኝ በል። እንዴት ነው ይሄ ያ ጉዳይ ተሳካ እንዴ? አልሐምዱሊላህ። ያ አኺ፣ አላህ እኮ በመልካም ነገር ብቻ አይደለም፣ በእኛ እይታ በሰው እይታ መጥፎ ነው በሚባል ነገር ሁሉ መመስገን ያለበት አላህ ነው። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? አላህ አሉ አንድ ባሪያው የሚወደውን ልጁን አጀሉ ደርሶ ከሞተ በኋላ፣ ህፃን ልጁ ከሞተ በኋላ መላኢካዎቹን ይጠይቃቸዋል። ባሪያዬ ምን አለ ብሎ ይጠይቃቸዋል።
ሐሚደከ ወስተርጃዕ፣ አልሐምዱሊላህ ብሎ ኢና ሊላሂ ወኢና ኢለይሂ ራጂዑን ብሏል ብሎ ሲነግሩት አላህም ይላል ابنوا لعبدي بيتا في الجنة፣ ለልጄ ለባሪያዬ በጀነት ቤት ገንቡለትና وسموه بيت الحمد፣ የምስጋና ቤት ብላችሁ ጥሩት ይላል አላህ ስብሓነሁ ወተዓላ። ስለዚህ ወንድሞች እህቶች፣ እስኪ አልሐምዱሊላህ ማለት ይልመድብን። እንደምን አደርክ? ቁል አልሐምዱሊላህ። እንደምን ዋልክ? አልሐምዱሊላህ። የታመመስ ታመንም ስንጠይቅ አልሐምዱሊላህ። ስራ እየሰራን ስራ እንዴት ነው? አልሐምዱሊላህ። አገር እንዴት ነው? አልሐምዱሊላህ። በሁሉ ነገር አልሐምዱሊላህ እንበል ያ ጀማዓተል ኸይር። አልሐምዱሊላህ ማለታችን እጅግ ተፈላጊ ነው። አስተውሉ። በቀን አምስት ወቅት ሰላት እንሰግዳለን፣ ዋጅቡ ሲቀር ማለት ነው። በአምስት ወቅት ሰላት 17 ጊዜ ሱረቱል ፋቲሃን እንቀራለን። በ17ቱም ጊዜ ምንድን ነው የምንለው? አልሐምዱሊላህ አልሐምዱሊላህ። አላህን መስጋኝ እንሁን፣ የአላህ ባሪያዎች እንሁን። ለልጆችም እናስተምር፣ ምላሳችንም እናስለምድ። በትንሽ በትልቁ በሁሉም ነገር አልሐምዱሊላህ አልሐምዱሊላህ ማለትን እናብዛ። አደራ ላለውኝ እጅግ ዘንግተናል፣ እጅግ ረስተነው። ሐታ የጀነት ሰዎች ልብ በሉ፣ የጀነት ሰዎች ጀነት ከገቡ በኋላ ምንድን ነው የሚሉት? ወአኺሩ ዳዕዋና አን አልሐምዱሊላህ ረብል ዓለሚን። የዒባዳችን የዱዓችን ጥሪያችን የመጨረሻው ለአላህ ምስጋና ይድረሰው። አልሐምዱሊላህ ትልቅ ነገር ነውና ይህን አልሐምዱሊላህ አላህ ያግራልን። አንደበታችን ምላሳችን ሁሌም አልሐምዱሊላህ፣ በጥሩም አልሐምዱሊላህ፣ በክፉም አልሐምዱሊላህ፣ በሁሉም ነገር አልሐምዱሊላህ የምንል አላህ አድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።